ብዙዎችን ለጨጓራ ህመም እየዳረገ ያለው የጨጓራ ባክቴሪያ እንዳለ ሁላችንም እናውቃለን። በኢትዮጵያ 52% በላይ የሆነው ህዝብ ጨጓራ ባክቴሪያ እንዳለበት ይታወቃል። ለመሆኑ የዚህ በሽታ ምርመራ እንዴት ነው የሚካሄደው? ቀጥታ ከላብራቶሪ አብረን የምናየው ይሆናል። አዲስ ከሆናችሁ subscribe አድርጉ፣ ቪዲዮን እስከ መጨረሻው ተመልከቱ። Share በማድረግም ለሌሎች መረጃ እንዲደርስ አድርጉ። አብራችሁን ቆዩ። እንግዲህ እዚህ ጋር የምታዩቸው እቃዎች፣ material ኦች የጨጓራ ባክቴሪያ ምርመራ ለማድረግ የሚያገለግሉ ናቸው። ይህ የምታየው tweezer ይባላል። Tweezer ማለት እኔ አሁን glove ስላላረኩ ወይም ጓንት ስላላረኩ ራሴ ለመከላከል ያክል እዚህ ጋር የምታዩት የሰገራ ናሙና ነው ማለት ነው። የታማሚ የሰገራ ናሙና። እዚህ ጋር ደግሞ የምታዩት strip ነው። ይሄ የጨጓራ ባክቴሪያ መመርመሪያ strip one step H. pylori feces test የሚባል strip ነው። ይሄ ደግሞ buffer ይባላል። H. pylori buffer ይባላል ማለት ነው። አብረን እናያለን። ይሄ H. pylori መመርመሪያ ካሴት ነው። በፋብሪካ ተመርቶ የሚመጣ ነው። እዚህ ጋር የሚታያችሁ ከሆነ ከላይ C T የሚባል፣ C ማለት control ይባላል። ይሄ እቃው expire አለማድረጉን፣ የሚሰራ ያልተበላሸ መሆኑን፣ C የሚባለው ጋር ቀይ መስመር የሚያሳየን ከሆነ ይሄ ትክክል ነው። T ጋር ደግሞ ቀይ መስመር ማለት ሰገራውን ከጨመርን በኋላ ቀይ መስመር T ጋር የሚታየን ከሆነ ይሄ ባለዚህ ናሙና የሆነ ሰው የጨጓራ ባክቴሪያ አለበት ይባላል። ስለዚህ ሁለቱም ጋር መስመር ካየ አንድ ሰው ባክቴሪያው የጨጓራ ባክቴሪያ ታማሚ ነው እንላለን። C ብቻ ላይ ከታየና T ላይ ካልታየ ግን ይሄ ናሙናውን የሰጠው ሰው የጨጓራ ባክቴሪያ የለበትም ወይም H. pylori negative ተብሎ ወደ ሐኪሞች ሪፖርት ይደረጋል ማለት ነው። እንዴት እንደሚደረግ ደግሞ አብረን እናያለን። እንግዲህ እቺ buffer ነው ያልኳችሁ። Buffer ሯን እንከፍታታለን መጀመሪያ። በዚህ መልኩ ከከፈትን በኋላ ከሰገራው ናሙና ጥቂት እንወስዳለን። ጥቂት ይህችን ከወሰድን በኋላ ምን እናደርጋለን? እንጨምራለን ማለት ነው። Buffer ውስጥ ከጨመርን በኋላ shake እናደርጋለን ወይንም በዚህም በጠብጠዋለን ማለት ነው። በደንብ ውስጡ ፈሳሽ አለ። ይሄ buffer እስከዚህ ድረስ ሲሆን ፈሳሽ አለ። Normal saline ነው ወይንም 0.85% sodium chloride ውህድ ነው ወይንም solution ነው ማለት ነው። ይህንን በደንብ shake እናደርገዋለን። እንደዚህ ጡጥ አድርገን ሰገራውን ከ buffer ኡ ጋር ከፈሳሹ ከ sodium chloride ውህዱ ጋር ከበጠበጥን በኋላ ምንድነው የምናደርገው? በተከታይ እቺ sample adding well ወይንም እዚህ ጋር sample ናሙና መጨመሪያ ቦታ አላት። እሷ ላይ እንጨምራለን ማለት ነው። ሶስት ጠብታ ነው የሚጨመረው። ሶስት ጠብታ ከጨመርን በኋላ ራሱ እዚህ ቀይ መስመር እስኪመጣ እንጠብቃለን። ይህም ከቢያንስ እስከ 15 ደቂቃ ሊወስድ ይችላል። ነገር ግን ብዙ ጊዜ በ5 ደቂቃ ውስጥ ውጤቱን ልናገኝ እንችላለን ማለት ነው። በጣም ጥሩ፣ እንግዲህ 15 ደቂቃ ሞልቷል። እንደምታዩት C ላይ ብቻ እዚች አንድ ቦታ ላይ ብቻ መስመር ቀይ መስመር ወጥቷል። T ላይ የሚለው ላይ መስመር አልወጣም። ስለዚህ የዚህ ሰገራ ባለቤት ወይንም ይሄን ናሙና የሰጠው ሰው H. pylori negative ይባላል ወይንም የጨጓራ ባክቴሪያ የለበትም ተብሎ ይወሰናል ማለት ነው። እንግዲህ ሁለቱም ጋር ቀይ መስመሩ ይሄ T ም ጋር ቢወጣ ኖሮ ሰውየው H. pylori positive ወይንም የጨጓራ ባክቴሪያ አለበት ተብሎ ይወሰናል ማለት ነው። ስለዚህ የጨጓራ ባክቴሪያ ምርመራ እንግዲህ ባጭሩ ይህን ይመስላል፣ የሰገራ ምርመራ ማለት ነው። ይህን ይመስላል ማለት ነው። እንግዲህ የተወደዳችሁ ቤተሰቦቼ በቂ መረጃ ስለ ጨጓራ ባክቴሪያ ምርመራ በላቦራቶሪ እንዴት እንደሚካሄድ አግኝታችኋል ብዬ አስባለሁ። ቀረ የምትሉ ካለ በ comment አሳውቁኝ፣ እመለከተዋለሁ፣ ይስተካከላል። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎች መረጃዎችንም አግኙ። Subscribe ያላደረጋችሁ አሁኑኑ አድርጉ። እንዲሁም share በማድረግ ለሌሎች እንዲደርስ አድርጉ። ቀጣይ በሌላ መረጃ እንገናኛለን። እስከዛው ድረስ ቸር ሰንብቱ።